እርግቤ ጉዷ ፈልቷል ማለት ነው። በቃ እውነታው ታወቀባት። ወደ ወይት ልትገባ ነው ከቶ ወደ ወይት እና ምናሴ እውነታውን አውቋል። ያው መስቀሉ የእሷ እንዳላደለ የሀንቾ እንደሆነ አውቋል ማለት ነው። እንግዲህ የእርግብዬ ነገር እያበቃለት ይገኛል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሱ ጊራና YouTube channel ወዳጅ ተመልካቾቼ እንደምን አላችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የኔ ውድ ቤተሰቦች በቅንነት like፣ share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ like፣ subscribe እያደረጋችሁ አበረታቱኝ። ያው ቅንነት ለራስ ነው። የዛሬው ቪዲዮ ስለ ኖላዊ ድራማ ነው ማለት ነው። ኖላዊ ድራማ ላይ አሁን ላይ እየተፈጠረ ያለው ነገር ማለት በቃ ለሀኒቾ የሚያስደስት ነገር ነው ማለት ነው። ለእኖ ይቺ የሰው ህይወት ቀምታ የምትኖረው እርግብ ተብዬዋ ያው ጉዷ እየፈላ ነው ማለት ነው። አንዳንድ እያለ እውነታው እየወጣባት ነው። ያው እውነት ምንም ቢሆን በቃ ይዘገያል እንጂ ማለት ነው። ያው እውነት እውነት ነው እና ከብዙ ነገር አሁን ምላሴ እውነታውን አውቋል። መስቀሉ የእርግብዬ እንዳላደለ የሀንቾ እንደሆነ አውቋል ማለት ነው። በቃ ሲያየው ከአንገቷ ላይ መስቀሉን እንዳለ ደንግጦ ስልኩን ጥሎት ነው የወጣው ማለት ነው። እና ያው አንዳንድ እያለ እውነታው እየወጣባት ነው እርግቤ። ያው እሷ ግን 5 10 ብላ ያለውን ንብረት እንትን ብላ ጎንትራ ለመውጣት ነበር ሀሳቧ። ያው ነገሮቹ ግን የሚሳኩላት አይመስለኝም። ለምን በዚህም እነ ተምቹ እና አሲር እየተከታተሏት ነው። በዚህ ደግሞ ማሪቆስ አለ። እዚህ ደግሞ አሁን ምናሴ ስለ መስቀሉ አወቀ። ያው ነገሮቹ ተወሰባስበዋል። ለእሷ አደጋ ነው ማለት ነው። አሁን ላይ ምንም ፍትልክ የምትልበት መንገድ ይኖራል ብዬ አላስብም። ለምን አንገቷ ላይ መስቀሉን ምላሴ ካየው እርግጠኛ እህቱ መሆኑን አውቀዋል ማለት ነው። የችኛዋ እያስመሰለኝ መሆኑን ያ ቃል ያው ነገሮቹ ያበቁላታል። እሷ ያቀደችና ያሰበችው የሚሳካላት አይመስለኝም ማለት ነው እርግብዬ። ሲቀጥል ደግሞ ማሪቆስ ራሱ ዛቻ እያደረገባት ነበረ። በቃ ማለት በፊት በጣም ይወዳት ነበረ። እሷ ደግሞ ልክ እንደማትፈልገው ስትነግረው ነበር እና በቃ ማለት እኔ አንቺን ማሪቆስ ማለት ነው እኔ አንቺን ከአሁን በኋላ ፊትሽን አላይም፣ ግን እግሬ ወድቀሽ ይቅርታ እንድትይኝ ደካማ ጎንሽን ፈልጌ ሰብስቤ እግሬ ጥዬ ይቅርታ እንዳስብልሽ ነው የምፈልገው ምናምን ብሏት ነበር ማለት ነው። ያንን ነገር እርግጠኛ ነኝ እንደዛ ያደርገዋል። ለምን ብዙ መረጃ ስለያዘባት የሰው ሕይወት ቀምታ እንደምትኖር ስላወቀባት ማለት ነው። በዚህ ነገር ደግሞ እርግጠኛ ነኝ እግሩ ወድቃ ይቅርታ ማለት ውጭ ምንም አማራጭ የላትም እንዲነግርባት ስለማትፈልግ ማለት ነው። ነገር ግን አሁን ደግሞ ያን ብቻ ማሪቆስ ብቻ ሳይሆን አሁን ምናሴም ነገሮቹን ስላየ እርግጠኛ ነኝ እርግብዬ ምንም ያበቃላታል ማለት ነው። እዛ ቤት ረጅም ጊዜ ትቀመጣለች ብዬ ምንም ፍጹም አላስብም ማለት ነው። አቤት ግን እንደቺ ባዩሽ ተብዬዋ እንዴት ነው የምታናደው! ግን በሰው ቤት ደግሞ ያለ እንትኗ ልክ አለ አይደለ ባዩሽና እርግብ አንድ አለ አይደለ? በቃ አንድ አይነት ናቸው። በቃ አንድ አይነት ማለት ነው። ግልመጫቸው፣ አነጋገራቸው በስማ በጣም ነው እንትን የሚለው ማለት ነውና ዛ በቃ ልክ ከቤቷ እንደተቀመጠ ሰው በቃ ግልማጯ ማለት ነው። እንዴ ከሰው ቤት የመጣ ሰው እኮ ስነ ስርዓት አለው። እንግድነት አይደል የመጣ ምንም የጓደኛዋ ቤት ቢሆን በቃ ስነ ስርዓት መኖር አለበት። ግን በህይወቷ የምትቀናናት ህይወቷን ለመበከል የምትጥር ናት። ግን ያም ቢሆን ደግሞ አንድ ሰው ተንኮለኛ ሰው እኮ ነገሮችን እንዳለ አያስነቃም፣ ስነ ስርዓት ይኖረዋል ማለት እኔ እንጃ። የእሷ ነገር ደግሞ ለየት ያለ ነው ማለት ነው። የሌባ ዓይን አውጣ ማለት ነው። እና ደግሞ ማናት እርግብም ሰራተኛይቱ ጋር ግብ ግብ፣ አቶ ባዩሽም ሰራተኛዋ ግብ ግብ፣ በጣም የሚገርሙ ናቸው ማለት ነው። እና ዛሬ በሰላምዬ ምክንያት ያው አቶ ባዩሽና ማናት ሜሉት ተጣሉ ማለት ነው። ግን ያው ወይኔ ሜሉት ምንም አታውቅም፣ ምስኪን ናት። እውነት ለመናገር ያው ልጆቿ የሆነ አንዳንድ ነገሮች ሲወዛገቡባት የምትናገረውን አታውቀውም እንጂ ግን እውነት በጣም ምስኪን ናት። ልጆቿን ትወዳለች። እኔ ግን አንዳንዴ ማለት ነው ሰላምዬ ላይ የምታደርገው ነገር ታናደኛለች። ሆነ በቃ ለልጇ ያላት ፍቅር አይመስለኝም። የሆነ ስታመናጭቅ ለምላሴ ብቻ ነው የሆነ ፍቅር ያላት ይመስለኛል። ያኔ የምታዳላ ነው የሚመስለኝ። ግን ዛሬ ለልጇ ተቀጥላ ስትናገር ግን አስደሰተችኝ ማለት ነው። እሷ ደግሞ ምንም ቢሆን ሰላምዬ ሀንዬን እንዲነኩባት አትወድም ማለት ነው። ግን ውይ እህት ፈርድ እህቷ መሆኗን ስታቅ እንዴት ልትሆን ነው? እንደዚህ ዝም ብላ ሰራተኛ ቤታቸው እንደምታገለግል ነው እሷ የምታውቀው። ግን ያም ሆኖ ደግሞ በጣም ነው የምትወዳት። ግን ተከየሉ አሁን እሷ እህቷ መሆኗን ስታቅ ምን ያክል ይዋደዳሉ የእውነት እስከማይኔ የጓጓት እውነታ ወጥቶ እርግብዬ ጉዷ ፈልቶ ሀንቾና ሰላምዬ በአንድ እህትና እህትም ሆነው አውቀው እየተቃቀፉ ደስታቸውን ነው ማየት የናፈቀኝ ማለት ነው። ግን ይሄም ቀን ቅርብ ይሆናል ብዬ ነው የማስበው። እና ባዩሼም ደግሞ ሀንቾን ማን ነው ሰራተኛይቱን ድንብላልን ስትናገራት ምንድነው ሰው ተላታፈይ እንትን አትይውም እንዴ ምን ስትላት እንዴ እያፈላች አይደል እንዴ እያየሻት አይደለም እንዴ እያራገበች ብላ ስትላት ከዛ አንቺ ባለጌ ምናምን ማናት እርግብ እንደ ትልቅን ሰው ምን አገባሽ ምናምን ብላ ተናግራ ነበረ ሰላምዬና። እንዴ ትልቅ ሰው እንደዚህ ይባላል እንደ እሷ ልክ ስነ ስርዓት እንዳላት እርግብ ማለት ነው። ትልቅ ሰው እኮ እንዲህ አይባልም ሰላምዬ ምን ሆነሻል ስትላት ከዛ ደግሞ ምላሴ ደግሞ አው ሰላምዬ እንደዚህ ማለት የለብሽም ነበር ሲላት ከዛ ተቆጣች። ለምን ለእርግብ ታበረ ብላ ማለት ነው። ሰላምዬም ተቀየመች። ግን አቶ ባይሽ ደግሞ ባለጌ ምናምን ብላ ተሳደበች ማለት ነው። ግን እንደዛ አይባልም ማለት እናት ሰው ቤት ተመቶ እንደዛ አይባልም ማለት ነው። ይሄ የትልቅ ሰው ውርደታም ልጅ ከይቅርታ ጋር ማለት ነው። ወይዘሮ ባዩሽ ከሰው ቤት ተመቶ የሰው ልጅ እንደዛ ተብሎ ተዘልፎ አይሰደብም። ባለጌ ያሰደብ ያው ጓደኛዋን እዛው እየሰደባቻት እኮ ነው ማለት ነው። ግን ሜሉስዬ ምስኪን ናት። በቃ እሄዳለሁኝ አንቺ ለልጅሽ ሆነሽ እንደዚህ እየተናገርሽኝ ያለሽው ምናምን እያለች ነበረ ወይዘሮ ባዩሽም። ከዛ እንደው በሞቴ አሁን ምን በቃ ሰውስ ምን ይላል አሁን በጨለማ ስትከጂ በሞቴ ምናምን ስትላት በቃ አንቺ ይህን ስላልሽ በቃ አድራለሁ ምናምን አለቻት ማለት ነው። እና እኔ ደግሞ ፈታና ፈታ ያደረገኝ በቃ ያሳቀኝ ነገር ቢኖር ማለት ነው የአሲርና የተምቹ ነገር ማለት ነው። አንተ እቺ ፎቶውን ማለት ወይዘሮ ባዩሽና እንትና እርግብዬ በአንድ ላይ ተገናኝተው ሲያወሩ እነሱ ያው ተምቹና አሲር የተምቹ አጎት መረጃ ፈልጋለሁ ስላለው ከዛ እነሱ ማለት እርግብን እየተከታተሏት ነበር። ማንን እንደምታገኝ እኔ ከጀርባዋ ሰው አላት ብቻዋን አሰራም ስለተባለ ጀርባ ያለውን ሰው ለማወቅ እየተከታተሉ ነው ያሉት። እና ከዛ ፎቶ አንስቷት ነበረ። እንዴ በጣም እንትን ያለች ናት ምናምን እያለ ፎቶውን እያየ ነበር ማለት ነው። እና አሲሬ ዝም ብሎ ነው የሚያየው። ሲጀመር ምንም የሚያየው ነገር የለም እሱ ከሀንዬ ውጭ እሱ ምንም በቃ ከሀንዬ የሚበልጥበት ሰው የለም። ሲጀመር በሌላ አይነት ነገር አያይም። ግን ተምቹዬ ቀማሽ ነው መሰለኝ እዛች እዛች ነው መሰለኝ የሚለጠፈው እንዴ በጣም ትመቻለኝ ምናምን እያላት ነበር እርግብዬን ማለት ነው። እና ከዛ አንተ ግን ለምን ለሀንቾ ፍቅርህን ለምን አትገልጽላትም ምናምን ብሎት ነበር። እና የሚያደርገው እንደ ወንዶች የሚያደርገው መስሎ ደውሎ አንዬ እፈልግሻለሁ ብሏት ነበርና እሷ ደግሞ ቤት ቁጭ ብላ ቆንጅየዋ ጠበቀችው ማለት ነው። እሱ ግን ምንም ያለው ነገር የለም አፉ ተያያዘበት ማለት ነው። አንድ ነገር ሳይላት ምንድን ሆነህ ነው ምንድን ነው የምትነግረኝ ምናምን እያለችው ነበር። ግን ምንም ያላት ነገር የለም። እሱ እናቴ ፍቅሩ ከባድ ነው፣ እንደ ሀፈ ስስር ያደርጋል። ያው ይህን ብላ ትሳ ባጣትሳ ማለት ባትቀበለኝ ትችላለች። ኢዳ ካልተቀበለችኝ አጣታለሁ ነው። ለምሳሌ አንድን ሰው እየወደዳችሁት በጣም ፍቅር ይዟችሁ ያን ሰው ማትነግሩት ማለት ይህ እሱ የወደዳችሁ ሰው የሆነ ነገር ካላሳያችሁ በኋላ እናንተ ሄዳችሁ ስትነግሩት አይ እኔ እኮ እማይሽ እንደ ወንድሜ ነው ወይም እኔ እማይሽ እኮ ወይንም በቃ እኔ እኮ እማይህ እንደ ወንድሜ ወይም እኔ እማይሽ እንደ እህቴ ነው ብሎ ቢላት ማለት ቢባል ማለት ነው። ከዛ ያ ሰው በእንዲህ አይነት ነገር የምታስበኝ ከሆነማ ብላ የሆነ ትርቀዋለች፣ ወይንም ደግሞ ያ ሰው ይርቅሻል። ስለዚህ ይሄ ልጅ ምንድነው ከሷ የሚመጣውን ነገር አይቶ ነው መናገር ያለበት እንጂ እሱ በቃ ልክ ሂዶ እወድሻለሁ እንደዚህ እንደዚህ ነበር እኮ ሀንቾ ብሎ ቢላት እንዴት እሷ ካልፈለገች እና ያኔ ከሱ የሆነ ነገር ከሌለ ፍቅርም ይሁን ውዴታም ይሁን ከሌለባት እንዴ እኔ እኮ አንተን ማስብ ልክ እንደ ወንድሜ ነው፣ እንዴት እንደዚህ ልታስበ ትችላለህ ብላ ልትርቀው ትችላለች። እና ለዚህ ነገር መጠንቀቅ አለበት አስሬ ማለት ነው። ግን ይሄኛው ተምቹ ያው ያያይዘዋል ማለት ነው። ግን በጣም ነው ያሳቀኝ እዛ ብሎ እቤት ከዛ ተመልሰው ደግሞ እዛው ከሀንቾ ዘንዳ ሄደው የሆነ ተምቹ የሆነ ተነኳኩል ሊናገርበት ሲል ጨነቀው፣ ቂጥ ቢጥ ያደረገው ገባ። መጨረሻ አውጥቶ ይደባደቡ ገባ አስመሳቸው ማለት ነው። እነሷም ደግሞ ሀንቾ እንደው እነዚህ ልጆችማ አብደዋል ምናምን እያለች እየሳቀች ነበር ማለት ነው። እና ብቻ ግን ፈታ ያደርጋል ጓደኝነት ጥጋቸው ደስ ይላል። በነገራችን ላይ ሰላምዬና ሀንቾ በጣም ደስ ነው የሚሉኝ የሚመቹኝ። ከዛ ደግሞ ተምቹና አሲር ደግሞ ጓደኝነታቸው በጣም ደስ ይለኛል ማለት ነው። ያኔ ደስ ይላል የጓደኝነት ጥጋቸው በቃ የሚያስተምር ነገር አለው። እና ያው የእርግብዬ ነገር እያበቃለት ነው እንግዲህ ሰላምዬ ይሄን ነገር ካወቀ በቃ ምንም አብቅቶላታል። እርግብዬ ብዙ ቀናት አትቀመጥም፣ እውነታ ይወጣል። ሀንቾ በቃ የዛ ቤተሰብ አባላት እንደሆነች እውነታዊ ይታወቃል ባይነኝ እኔ። እናንተስ ምን ትላላችሁ? እስኪ እናንተም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እኔ የመሰለኝን ነገር እኔ የተረዳሁትን ነገር ይዤላችሁ መጥቻለሁ ማለት ነው። እና ያው ቪዲዮ ከተመቻችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትርፍ ይበልልኝ። Bye bye حبايب።